ዝም ብሎ የህዝብን ፍላጎት እያዩ መተቸትን ብቻ ፓርቲነትም አድርገው የሚንቀሳቀሱ አሉ።
ይሄ ፖለቲካ አይደለም። ይሄ ፖለቲካ አይደለም አሉ።
እንደሱ ግን አሉ፣ በተግባር የሚታዩ።
ቅድም አንስቼልሃለሁ። እኛ አንዱ ትልቁ ችግር እና ክፍተት እዚህ ሀገር ፖለቲካ ውስጥ ያለው ሀሳብ አንጥቶ የረጋ ጋገር ያለ ሀሳብ አንጥቶ ከገዢውም ይሁን ከተፎካካሪ ጎራ ለህዝብ ማምጣት የሚችል ሰው ነው የጠፋው እንጂ ዳቦም ይሁን ነው የጠፋው እንጂ የመጣውን ማንኳሰስ ፖለቲካ አይደለም።
ዳቦም ይሁን ፖሊሲ ማምጣት ነው።
እኔ ከንተ የተሻለ ነገር እኔ ነገ የጠቅላይ ሚኒስትር ቦታን ብተካ ዶክተር አብይ አሁን ከሚሰራቸው ስራዎች በላይ መስራትን ነው የማስበው እንጂ መስራት የማልችለውን ይህንን ትክክል አይደለም፣ ይሄ እንትን አይደለም፣ ፖለቲካ አይደለም።
በሀሳብ ፖለቲካ አይደለም። ይሄ የምርጫ ቦርድ እውቅና የሌላቸውን ሁሉ ሰብስባችሁ የምክር ቤቱ አባል ማድረግ የህጋዊነት ጥያቄ ያስነሳም በኋላ የተጠያቂነት ነገር ቢመጣ እንዴት ነው የሚሆነው? ምክንያታዊስ ነው ህጋዊስ ነው ወይ? አሁን እንደዚህ ይሄ በ fake ያስፈረመውን ሁሉ ነው እናንተ እንግዲህ እናንተ ምክር ቤት ላይ አባል የሆነው።
በጣም ጥሩ ጥያቄ ነው። እንግዲህ አሁን እኛ ቀደም መጀመሪያም ላይ እንደነገርኩ certifying organization አይደለንም፣ እውቅና የሚሰጥ ተቋም አይደለንም። እኛ ምንድን ነው የምናደርገው?
እኮ ግን የራሳችሁ የሆነ መመሪያ ደንብ ማውጣት እንጂ የመጣውን ሁሉ እንትን ማግበስበሱ
የእኛ ምክር ቤት የእኛ ምክር ቤት መሻር አንችልማ። እኛ ምርጫ ቦርድ ስሙን እስከሰጠን ድረስ list ኡን የምንወስደው ከነሱ ነው።
በቃ ልባችሁ እያወቀ ግን ሰብስባችሁታል።
ምንም ማድረግ አትችልም። Certify የምናደርግ
የምክር ቤት ይሄ እኮ አካል የምክር ቤቱን ውይይቶች ለሀገር የሚጠቅሙ ለህዝብ ቀደም ሲል አሁን እንደነዚህ አይነቶች ሀሳብ የሌላቸው አካላት ቀደም ሲል ያነሷቸውን የአባይ ጉዳይ ሊሆን ይችላል፣ የአረንጓዴ አሻራ ጉዳይ ሊሆን ይችላል፣ ሌሎች ሌሎች ነገሮች ሊሆን ይችላል። በቃ ሀሳብ የሌለው አካል እንደነዚህ አይነቱንም በማወክ ሂደት ውስጥ እንደነዚህ አይነቱ ነው ሊሳተፍ እኮ የሚችለው። ስራችሁን አያበላሽም?
ይሳተፋል፣ በእርግጠኝነትም ይሳተፋል። ያበላሻሉም እያበላሹም ነው። ግን አሁን legally speaking መታየት ያለበት እኛ ምርጫ ቦርድ እውቅና የሰጠውን ፓርቲ ፓርቲ አይደለህም የማለት መብት የለንም።
Okay፣ የሰጠ እውቅና ያልሰጠውስ የለም በእናንተ ውስጥ? እውቅና ገና ሰርተፊኬቱን ያልወሰደ አስፈርሞ ያልጨረሰ አካልም የጋራ ምክር ቤቱ አባል አይደል?
ሶስት አይነት እንትን አለ። ሶስት አይነት የፓርቲ አደረጃጀት አለ በእኛና በምርጫ ቦርድ መካከል deal የምናደርግበት ማለት ነው። ይሄንን ሰነድም ስንፈርም ሶስት አይነት ፓርቲዎችን consider ተደርገው ነው። አንደኛ certified የሆኑ እውቅና ያገኙ፣ ሁለተኛ ጊዜያዊ እውቅና ያገኙ፣ ሶስተኛ ደግሞ በሂደት ላይ ያሉ የሚል እንትን አለው። ሶስቱን የሚያስተናግደው ምርጫ ቦርድ ነው። ስለዚህ ፓርቲው በሂደት ውስጥ እስከገባ ድረስ ለምርጫ ቦርድ ፓርቲ ነው።
ድረስ
እኛ ግን አሁን አዲስ የሰራነው አንድ መመሪያ አለ እንደ ምክር ቤት ከምርጫ ቦርድ list ኡ ይመጣልናል። List ኡ እኛ ጋር ስለመጣ ብቻ ግን የምክር ቤቱ አባል አይሆንም። ምንድን ነው የምናደርገው? ማመልከቻ ይጽፋሉ። እኔ ይሄ ፓርቲ ከምርጫ ቦርድ ይሄን ይሄን ፍቃድ ያለኝ፣ በምክር ቤቱ ለመሳተፍ ፍላጎት ያለኝ፣ ኃላፊነቴን መወጣት የምችል፣ እንደዚህ እንደዚህ መስፈርቶች ጽፎ መዋጮ ማዋጣት በቋሚነት መዋጮ መክፈል የምችል ብለው ማመልከቻ ያስገባሉ።
አዎ
ማመልከቻ ያስገባሉ። ማመልከቻቸው ይመረመራል። ከዛ በኋላ ለምክር ቤቱ admit እናደርጋለን ማለት ነው።
አዎ
አሁን ይህንን ነው እያደረግን ያለ ነው። ይህንን የዛሬ 2 ወር አካባቢ ነው የጀመርነው። እስካሁን በነበረው ግን ፓርቲ ስለሆነ ብቻ by default የምክር ቤቱ አባል ነኝ የሚል አይነት አስተሳሰብ ነበረ።
አዎ።
ይህንን አሁን almost መንገድ አስይዘነዋል። እንግዲህ
አንዳንዱም ከኪሱ መዋጮ የአባላት መዋጮ የሌለውን ፓርቲ አይተን ስለምናውቅ ነው።
የግል ስለሆነ ነው በራሱ መንገድ ለመታየት ለመጠራትም በዚሁ አጋጣሚ ጠቅላይ ሚኒስትሩን ካዩ በአይናቸው ይበጃል፣ ይጠቅማቸዋል። ለነሱ ክሳራ አይደለም ማለት ነው። ገባ? እንደዚህ አይነት ነገሮች አሉ።
እኔ ትንሽ ያው ይቅርታ ተመልካቾች፣ ግን ምን ማለት እንደሆነ እኔ አሁን ምለው እውነት ቀደም ሲል እርሱም እንደጠቀሱት ለምን ማለት ይሄ ህዝብ ብዙ ነገር በተመኘ በጸለየ በወጣ በወረደ ብዙ ነገር በጠበቀ የየራሱን በወረወረ ተሳተፍ ሲሉት በተሳተፈ እንደዚህ አይነት ሊጫወቱበት የሚሞክሩ አካላት ሲኖሩ እኔ በጣም ምልህ ቤተሰብ ያለው ሰው እንደዚህ ማሰብ አይደለም እንደው መሻቱ ትንሽ ያሳስባልና ነው።
በነገራችን ላይ ስሜነ ሁሉንም እንዳንጨፈልቀው ደግሞ
ሁሉንም ማለት አይደለም አሉ።
በጣም ትላልቅ brilliant የሆኑ
በነገራችን ላይ አሁንም በተደጋጋሚ የምናገረው በዚች ሀገር የፖለቲካ ለውጥም ላይ እንቅስቃሴም ላይ ትልቅ ተጽዕኖ የፈጠሩ፣ አሻራቸውን ያሳረፉ፣ አነሰም በዛ ዛሬ ላይ ያደረሱን፣ ከምርም በቅንነት ሀሳብ የሚያቀርቡ፣ ብዙ ጥናቶችም ያቀረቡ፣ website ኣቸውንም ስንመለከት በትክክል የነጠረ ሀሳብ ያላቸው፣ ፕሮግራማቸው፣ ርዕዮተ ዓለማዊ ፍልስፍናቸው፣ ህዝባዊ መሰረታቸው በግልጽ ነጥሮ የወጣ ፓርቲዎች አመራሮች፣ አዎ ምንም ጥያቄ የለውም።
exactly yeah exactly እንዳንጨፈልቀው ብዬ ነው። Yeah
እንደ መብዛታቸው ሳይሆን እንቁጠር ከተባለ እኮ በአስራዎቹ የሚቆጠሩ በደንብ ተደራጅተው እየሰሩ፣ ምናልባትም ለነዚህም ሰዎች ነው እንግዲህ ለነዚህም ኃይሎች ነው እነዚህኞቹ እንቅፋት እየሆኑ ያሉት እንጂ ምንም ጥያቄ የለውም።
exactly yeah እየሆኑ ያሉት
ስለዚህ ተመልካቾችም በዚህ አግባብ የእሳቸውንም ንግግር የኔንም ንግግር ፓርቲዎችም እንድትረዱ ነው።
እንዲረዱ ነው።
ስለሚተዋወቁ ነው። በነገራችን ላይ ማንን እያልን እንደሆነ እዛ 102 ውስጥ ማን በብቃት ደረጃ ላይ እንዳለ፣ ማን የህዝብ ስም ጠርቶ ለህዝብ እየሰራ እንዳለ፣ ማን ደግሞ በህዝብ ጫንቃ ላይ ተሳፍሮ ሌላ ነገር ውስጥ እንደሚገኝ፣ እርስዎ እንዳሉት ቢዝነስ ውስጥ እንዳለ ራሳቸው ፓርቲዎቹም ስለሚያውቁ ስለምትተዋወቁ እናንተ ጎበዞቹን አይደለም ለማለት በዚሁ አጋጣሚ እወዳለሁ።
Exactly ይታወቃል። Yeah በትክክል thank you።
ከምርጫ ጋር በተያያዘ በኮቪድ የተነሳ በመሳሰሉት ብቻ በተጠቀሰው ምክንያት ምርጫ ቆሟል። ግን የእናንተ ምናልባት የምክር ቤቱ አባልም ሊሆኑ ከቻሉ ተወዳድረው ከሆነ ትግራይ ክልል ላይ ምርጫ ተካሂዷልና ከእናንተ የምክር ቤት አባል የሆኑ ተወዳድረዋል ወይ? ህጋዊነቱ፣ ህገ መንግስታዊነቱ፣ ቅብሉነቱ የእናንተ አረዳድ እንዴት ነው?
እንግዲህ ምርጫን በተመለከተ መጀመሪያ ጥር አካባቢ ይመስለኛል አንድ ጠቅላላ ጉባኤ አካሂደን ነበረ። በዛ ጉባኤ ጊዜ ውስጥ የተነሱ መሰረታዊ ሀሳቦች ነበሩ እና አብዛኛው የምክር ቤት አባላት በዛ ሰዓት ኮሮናም አልነበረም፣ ግን የተነሱ ነገሮች ነበሩ። እነዚህ አብዛኛዎቹ almost ወደ 46 የሚሆኑ ጥሪውን ተቀብለው መምጣት የቻሉ ወደ 57 ፓርቲዎች አካባቢ ነበሩ እና ከነዛ ፓርቲዎች ወደ 46 የሚሆኑ ፓርቲዎች ምርጫው መራዘም አለበት የሚል ሀሳብ አቅርበው ነበረ። ከተሳታፊዎቹ 6 ፓርቲዎች ደግሞ ምርጫ መደረግ አለበት ብለው ቀርበው ነበረ። ህወሓትና ብልጽግናን ጨምሮ ምርጫ ማድረግ አለብን የሚል አቋም ነበራቸው። እኛ እንግዲህ እንደ ምክር ቤት ብዙ ጊዜ የምናደርጋቸው ነገሮች እኛ የህግ አውጪም የህግ አስፈጻሚም አካል አይደለንም። ሰው ማወቅ ያለበት እኛ በተጀመረው ለውጥ ምክንያት የሀገራችን ጉዳዮች በህግ ብቻ ስለማይፈቱ እየተነጋገርን ትናንት የነበሩንን ወይ የነበሩብንን ክፍተቶች እየሞላን እንሂድ የሚል ነው። የዚህ ምክር ቤትም አስፈላጊነቱ ይሄ ነው። በነገራችን ላይ ሌላ ምንም የመቁረጥ የመፍለጥ ምናምን ስልጣን አይደለም። ፖለቲካ ፓርቲዎች ፖለቲካዊ ችግሮቻችንን ወደ መድረክ አንጥተን እየተነጋገርን ምርጫ እናራዝም ስንል በምን ምክንያት ነው? ምን ህጋዊ መሰረት አለን እኛ ያንን ውሳኔ ለመወሰን? ምንም ህጋዊ መሰረት የለንም። እንደ citizen፣ እንደ ዜጎች፣ እንደ ፖለቲካ ማህበረሰብ ያለውን ስርዓት ለማስተካከል ግን assignment እና ማን ነው comment ግብአት ለመስጠት ነው የምናደርገው። ስለዚህ በዛ exactly ምርጫ በነበረው ምርጫ ይራዘም ብለን ባነሳንበት ጊዜ በመሰረታዊነት የተነሱ ነገሮች ነበሩ።
እኔም እንደሱ ነው ማንሳቴ።
አንደኛ እኛ ከምርጫ ቦርድም ጋር በቅርበት ያው ስለምንሰራ ምርጫ ቦርድን ጨምሮ ምርጫን ሊያስፈጽሙ ይችላሉ የምንላቸው ተቋማቶች በዚህ ፍጥነት ready አይደሉም፣ ዝግጁ አይደሉም፣ ጊዜ ይፈልጋሉ።
አይደለም ነው።
በመቶ ሺዎች የሚቆጠሩ ስራ አስፈጻሚ አባላት ምርጫ ቦርድ መቅጠር ይጠበቅበታል። Document ኦችን ማተምና ማዘጋጀት፣ ማሰራጨት፣ ማስተማር፣ ማሰልጠን በጣም ብዙ ስራ የሚጠይቅ ነገር ስለሆነ በዚህ 6 ወር ውስጥ ምርጫ እናደርጋለን ማለት አይከብድም ወይ?
ነበር ጥያቄው።
አዎ ስለሚከብድ ያለው መንግስት ይቀጥልና ተቋማቶቻችን ተስተካክለው፣ በእርግጥ እዚህ ላይ ሁለት ሆኗል። ይሄኛው group አብዛኛው ያለው መንግስት ይቀጥል የሚል ነበር።
የተወሰነው ክፍል ደግሞ አዎ ይሄ ልክ ነው፣ የፓርቲዎች አደረጃጀትም ደካማ ነው፣ ከህዝብ ጋር በደንብ አልተገናኙም፣ ህዝባዊ መሰረታቸውን አላጠናከሩም፣ በጣም ብዙ የተነሱ ክፍተቶች እንዳሉ ሆነው አሁን ያለው መንግስት ይቀጥል ያለ አንድ ጎራ ነበረ። አይ ዝም ብሎማ መቀጠል የለም፣ የሽግግር መንግስት ይቋቋም የሚል ደግሞ ሌላ team ነበረ። ምርጫው ይራዘም ካለው group ውስጥ ማለት ነው። ሌላኛው team ደግሞ እንዳልኩ አይ ያለው መንግስት ይቀጥልና የጀመራቸው የሪፎርም ስራዎች እያሟላ ተቋማቶችን እየገነባ ከ6 ወር አንስቶም እስከ አንድ አመትና ምናምን በሚል ጊዜ ውስጥ እኛም እንደ አንዱ የኔ ፓርቲ ነው እንደዛ አይነት ሀሳብ ከነበራቸው በመሰረቱ ስናምን የነበረው ይሄ ነው። ጊዜ ተሰጥቶት እገዛ ተደርጎለት empowered ሆኖ መንግስት በተቋማት ግንባታ ላይ በተለይ በደህንነት ተቋማት ይሄ የ election security የሚባል ነገር አለ። የምርጫ ደህንነት በተመለከተ እንግዲህ እቺ ሀገር በመከላከያና በተለያዩ የጸጥታ አካላቶች ኮሮጆ ሲሰረቅባት የነበረች ሀገር ነች። እንኳን ሊያስጠብቁ ይቅርና ማለት ነው። ያንን ለመቀየር ቀላል ነገር አይደለም።
ጊዜ ይጠይቃል።
ስለዚህ የምንፈልገውን ሀሳባችንን ሽጠን ህዝቡ እንዲመርጠን አጋጣሚ እንዲኖረን ከፈለግን ተቋማቶች ይገንቡ፣ ተቋም ይሰራና
ቀደም ሲል እርስዎ እንደገለጡት እናንተም አዲስ ሆናችሁ፣ ምርጫ ቦርዱም አዲስ ሆነ፣ መንግስትም አዲስ ሆነ።
ሁሉም ነገር አዲስ ሆነ፣
በዛ ላይ አለመረጋጋቱ የለውጥ ማግስት በየቦታው አለ።
በዛ exactly ይሄ ስላለ
እሱ ነገር ብዙ ልዩነቶች ፈጠረና ግን በእንደዚህ አይነት ውጣ ውረድ ትናንት የተፈጠረ ዝም ብሎ እንደ እንትን ማለት እናንተ ህግ አውጪም ህግ አስፈጻሚ ባትሆኑ ምንድን ነው ቅቡልነቱ? ምክንያቱም እኔ አሁን አያይዤ ላነሳ የፈለግኩት የፌዴሬሽን ምክር ቤትም አንድ እንትን አውጥቶ ነበር። ስለዚህ ይህን ህገ መንግስት ስልጣኔን ተጠቅሜ እርምጃ ወስዳለሁ የሚል ነገር ተነሳ። በዚያ በኩል ከህገ መንግስትም ከምንድን ነው ከምርጫ ቦርድም ህልውና ይልቃል ራስን በራስ የማስተዳደር መብት ማክበር። ስለዚህ ይሄ ደግሞ የክልሎች መብት ነው በሚልም ህገ መንግስት ተጠቅሶ ተወርውሯል። በዚህ በኩል ደግሞ ክቡር ጠቅላይ ሚኒስትሩም ራሳቸው በገለጹት አግባብ መጀመሪያ የጨረባ ምርጫን እንደማይታገሱ ገለጹ። ከዚያ ቀጥሎ እንደማያስጨንቃቸው ምርጫው ግን ዋናው ነገር መጀመሪያ የጨረባ ምርጫ ነው፣ ከዛ የጨረቃ ምርጫ ተባለ።
የጨረቃ ምርጫ የጨረቃ ምርጫ ነው።
ነገር ግን ደግሞ ህወሓት ቢያሸንፍ ስልጣኑን ለሌላ ቢሰጥ የሚልም ነገር አነሱ። እዚህም ላይ ሌላ የሚነሳ ነገር አለ። አሁን ህወሓትም አሸነፈ እንኳ ቢባል ሰዎቹ ደግሞ ተቀያይረዋል። ይሄም የህጋዊነት ጥያቄ ያስነሳል። ዝም ብሎ ህወሓት ስላሸነፈ ብቻ የነበረው ነው ማለት ይቻላል ወይ? ለፌዴራሉ መንግስትስ አለመታዘዝ ምን ማለት ነው? በመንግስትና በህዝብ መካከል ያሉ መተማመኖችንስ እንትን አያመጣ ችግር አይፈጥርም ወይ? ነገም አንዱ ክልል ተነስቶ እንደዚህ አይነት አቋም ላይ መድረስ የሚችልበት እድል ቢፈጠርስ? ምናልባትስ ሌላው ይሄን ቢያደርገው ዝም ይባል ነበር ወይ? ምን ማለት ነው? ይሄ በራሱ የወደፊቱ የኢትዮጵያ የፖለቲካ ዕጣ ፋንታ ላይ ምንድን ነው ሊኖረው የሚችለው ተጽዕኖ በሚል ይነሳልና እንዴት ነው ትሪት የሚደረገው ይሄ?
ይሄ ምን መሰለ፣ አሁን እኛ መጀመሪያ ከምክር ቤታችን አንጻር እንየውና የእኛ ምክር ቤት የትግራይን ምርጫ ከአባላቶቻችን መብት አንጻር ነው የምናየው።
እሺ፣ ከሱ አኳያ እሺ፣
ከሱ አኳያ የእኛ ምክር ቤት አባላቶች የሆኑ ፓርቲዎች እንዲወዳደሩ አልተደረገም፣ አልተሳተፉም።
Okay፣
ስለዚህ የፖለቲካ ምህዳርን ማጥበብ አንዱ ምልክት ነው ለኛ። ምክንያቱም እወዳደራለሁ፣ ህዝብ ተከታይ ህዝብ አለኝ፣ ክልሉ ላይ ማሸነፍ እፈልጋለሁ ብሎ የተቋቋሙ ፓርቲዎች አሉ። አረናን ማንሳት ትችላለህ። ሌሎች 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 የተሳተፉም አሉ፣ በፍላጎታቸው የተሳተፉ አሉ። በእርግጥ የተሳትፎ እንትኑ የተለያየ ነው። አንዱ ባንዳ ተብሎ የተፈረጀ ነው፣ አንዱ ምን ተብሎ እንትን የሆነ ነው።
አዎ
ግን ተሳትፏል።
አዎ
Anyways ተሳትፎውም ያገኙት ምንም ነገር የለም።
አዎ
ምናልባት ብር አግኝተው ሊሆን ይችላል።
አዎ
ስለዚህ ይሄንን ከኛ ከ democratic landscape ኡን ከማጥበብ አንጻር ነው የምናየው። በዛ አግባብ እኛ ትክክል ነው ብለን አናምንም። ሁሉም የፖለቲካ ኃይሎች በቂና እኩል ሜዳ ተመቻችቶላቸው መወዳደር መቻል አለባቸው። Even የክልል ምርጫ ራሱ ቢሆንና self determination ም ሌሎች ሌሎችም ቢኖሩ ራሱ እንደዚህ የጠበበ ነገር መሆን የለበትም ብለን እናስባለን። ሁለተኛ፣ የቃል ኪዳን ሰነዳችን አንቀጽ 5 ላይ ህገ መንግስታዊ መሰረታዊ ድንጋጌዎች ተብሎ ከተቀመጡት አንቀጽ 5 ንዑስ አንቀጽ 1 ሁሉም የፖለቲካ ፓርቲዎች የህገ መንግስቱን የበላይነት የመቀበልና ህገ መንግስቱን የማክበር ግዴታ አለባቸው ይላል። አንድ። ከዛም በተረፈ ይህ የፖለቲካ ፓርቲዎች ግዴታ በዋናነት ማናቸውም ህገ መንግስቱን የሚጻረሩ ድርጊቶችን አለመፈጸምንና እንዲፈጸሙ አለማድረግን ይጨምራል ይላል። ህገ መንግስቱ ደግሞ በግልጽ ቋንቋ አንቀጽ 102.1 የኢትዮጵያ ብሔራዊ ምርጫ ቦርድ የክልልና የፌዴራል ምርጫዎችን የማድረግና የማስፈጸም ኃላፊነትና ስልጣን አለው ብሎ ያስቀምጣል።